የምንገኘው ተክለ ሃይማኖት አካባቢ ነው ያለነው። ያው የጥምቀትን የመምጣት የተመለከተ የሁለቱ ታቦታት የተክለ ሃይማኖትና የጎላ ቅዱስ ሚካኤልን ታቦተ ማረፊያ ቦታ ከወዲሁ እያዘጋጀን የምንገኝ ወጣቶች ነው።
ሰፈር ከማሳመር፣ ምንጣፍ ከመዘርጋት እያንዳንዷን ነገር በስርዓት ቤተክርስቲያኗ ወይም ደግሞ ህዝቡ እንዲገለገል ለማድረግ ቀድመው ከሚዘጋጁ የአካባቢ ማህበራት አንዱ ወይም ወጣቶች አንዶቹ ናቸውና የጥምቀት በዓልን ህዝቡ መንፈሱም ህሊናውም አይምሮውም ደስ ብሎት እንዲያከብር የበኩላቸውን አስተዋጽኦ የበኩላቸውን መክሊት የሚወጡበት ትልቁ አንደኛው ይህ በዓላችን ነው።
የቅዱስ ላሊበላን ውቅር ቤተክርስቲያንን አንዱን ከነገደሉ በማድረግ ድጋሚ ደግሞ ካህናት እዛ የሚያደርጉትን ገደሉን በመስራት ካህናት እዚህ ከበውት እየወረቡ ነው የምናሳየው። እዚህም ልክ እዛ ገዳሙ እንዳለ። ሁለተኛ በባነር ነበር የተለመደው። አሁን ግን ፈጠራ በመስራት ድንጋይ እንዲመስል ፍልፍል እንዲመስል በማድረግ ነው የሰራ ነው።
በዚህ ደብር ላይ አምስት ታቦታት ነው የሚያከብሩት አብረው። የሚከበረውም አበበ ቢቂላ ስቴዲየም ነው። ይህ የምትመለከቱት እንግዲህ አራቱ ጉልላት ያው የቅዱስ ሚካኤል ደብርና የቅዱስ ራጉኤል የሚገናኙበት እዚህ ኳስ ሜዳ ጋር አለ። የሁለቱ አንድ የሆነበት ቦታ ሲገናኙም አብረው ስለሚገናኙ አብረው ግማሽ መንገድ የሚሄዱት አብረው ስለሆነ ይህ ሁለቱ ሰረገላ በአንድነት የሚያከብሩበት በአንድነት የሚሄዱበት ስለሆነ የሁለቱን የደብራት ጉልላታቸውን ለማሳየት የተሰራ ነው።
ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር።
ሁሉም ስራ አለው። በአመቱ ሙሉ ስራ በስራ ላይ ነው የሚያሳልፈው። ግን ይቺ የጥምቀቷን ጊዜ ሳምንት ሁለት ሳምንት ላይ ለእግዚአብሔር እንስጠው ብለን ሁሉም በየራሱ ተመልሶ ነው ጊዜ አመቱ ሙሉ ለእኛ ሰጥቶ ያው ከዛችሁ ሁላ እኛ የምንሰጣት ትንሽዬ ጊዜ ስለሆነ ያ መስዋዕትነት አድርገን ይቺን ስማ ያው በስጋዊም በመንፈሳዊም ብዙ በረከት ስለምናገኝበት አመቱ ተባርኮ እንድንቀጥል በዚች ስራ ነው አመታችንን የምንገፋው።
እንግዲህ ይህን ነገር ለመግለጽ ቃላት የለኝም። ለምን እግዚአብሔር የሚከብርበትን ነገር እንደ ቅዱስ ዳዊት በቤት መጣል እመርጣለሁ ነው ያለውና ለስራ ደግሞ ታድሎ እየሰሩ ደግሞ እግዚአብሔር ቤት ማገልገል ከበረከት በላይ ምንም የሚያስደስት ነገር የለም።
ከቃላት በላይ ነው። በቃ አሁን ከሰራም በኋላ ያለው ነው። አሁን ድካሙ አይታወቀንም። እስከ ሌሊት 6 ሰዓት 7 ሰዓት እንሰራለን። አንዳንዴም እናድራለን። እንዲህ እያደረግን ነው እየሰራን ያለ ነው። ይሄን ደግሞ ካየን በኋላ የህዝቡስ ደስታውስ ህዝቡ ላይ ይደሰታል። እንኳን አይደለም ሃይማኖታዊ የኦርቶዶክስ እምነት ከኦርቶዶክስ እምነት ውጪ እንኳን የሆኑ መጥተው እዚህ እየተሳተፉ ነው ብዙዎችና ብዙዎቹ ይደሰታሉ። ለምን የሚሰራው ነገር ዓለምን እንትን የሚል ዋጋ የሚያስገኝ ነገር ነው። ህፃናቱ አንስቶ ካያችኋቸው ወረቀት በማፍካት ድጋሚ ደግሞ በመለጠፍ ምን በማድረግ ቅርጽ በማውጣት ዲዛይን በማድረግ በያጁ በበያጅ አናጺው በአናጺው ወጣቱ በጉልበቱ ድጋሚ በገንዘባቸው በጉልበታቸው ያገዘዋሉ። ድጋሚ ደግሞ በጸሎታቸው የሚያስቡን ብዙዎቹ ደግሞ ይህንን ሁሉ ታክሎበት ይህን ድንቅ ስራ እየተከናወነ ይገኛል ማለት ነው።
በዚህ በጥምቀት ስራ የምትሳተፉ ወጣቶች እንዲሁም አማኞች ክርስቲያኖች በአጠቃላይ የምትሰሩት ስራ እግዚአብሔር ይባርክላችሁ። ጥምቀት ካለፈ በኋላ በየቦታው የሚደረጉ ስዕላቶች ላይ ስዕለ አድኖች ላይ ጥንቃቄ ቢደረግ ከጥምቀት በኋላ ወዲያው ቢነሳና ወደ ነበረ ክብራቸው ቢመለስ።
ደመና ዘይብል ዘይብል ዝንቱ